ንጹሐን ህዝብ እያለቀ ነው ያለው፣ እየተጨፈጨፈ ነው። ሰው ተኝቶ እየተገኘ አይደለም፣ በተኙበት እየተረሸኑ ነው ያሉት። ይሄ ነገር ለምንድን ነው የሚደረገው? ለምንስ ይመስላችኋል? ለምን ፍትህ አንልም? ሁላችንም ፍትህ መጠየቅ አለብን። እዚህ ጋ እኔ ጋ መጥቶ የኔን በር ማንኳኳት የለበትም እና እኛ ጋር እስከሚመጣ ድረስ መጠበቅ የለብንም። እዛ ጋር እያለቁ ያሉት የእኛ ናቸው፣ ደሞቻችን ናቸው፣ ቤተሰቦቻችን፣ እናቶቻችን፣ አባቶቻችን፣ ስጋዎቻችን ናቸው። የግድ መወለድ የለብንም እና ይሄ ነገር እኛ ጋር እስከሚደርስ ለምን እንጠብቃለን? ለምን አቤቱታ አታቀርቡም? ለምን ፍትህ አትሉም? ሁላችሁም ማለት ነው ውጡ፣ ተናገሩ። ለምን ትፈራላችሁ? ለምንስ ነው እዚህ ጋር ሰው ተለይቶ በብሔሩ በሃይማኖቱ ለምንድን ነው የሚገደለው? እንደ አንድ ኢትዮጵያዊ ለምን አንከበርም? ለምን ፍቅር አይኖረንም? እና እስኪ ፍትህ ጠይቁ። መንግስትስ ይሄንን ነገር ለምንድን ነው ዝም ያለው? የመንግስት አካላት የሆናችሁስ? ይኸው ስንት ጊዜው ነው እንግዲህ 4 ዓመት ሙሉ ሰው ቀን በቀን እየተጨፈጨፈ እየተቀጠፈ ነው ያለው። እና መቼም የሰው ልጅ እንስሳ አይደለም። እንስሳ ነው እንግዲህ ሲሞት አውጥቶ የሚጣለው እና እነዚህም ልክ እንደ እንስሳ በወጡበት ነው የሚቀሩት። እንዳለ በየቤታቸው እየተገባ እየተረሸነ ነው ያሉት። እና ለምን ምን አደረጉ? ምን አደረጉ? ለራሳቸው ምንም የማያውቁ ገበሬዎች እና በጣም ነው የሚያመው። በጣም በጣም ያማል። በጣም ልብ ይሰብራል እየተደረገ ያለው ነገር። እና ፍትህን ጠይቅ፣ ፍትህ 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 በሉ ሁላችሁም፣ እንጩህ፣ ተናገሩ። በተለይ የሚዲያ ሰው የሆናችሁ፣ ሚዲያ ተጠቃሚ የሆናችሁ አርቲስቶች ምንድን ነው የያዛችሁት? ሰርግ ሲሆን፣ ክርስትና ሲሆን ወይንም የሆነ ነገር ሲሆን ግን ሚዲያውን ታቅለጠልጡታላችሁ። ግን ለእንደዚህ አይነት ነገር ግን ለምንድን ነው ዝም የምትሉት? ቢያንስ እናንተ ተሰሚነት አላችሁ ከኛ። እኛ እኮ ዝም ብለንን እንጂ እናንተ በጣም ተሰሚነት አላችሁ፣ ብዙ ሰው ያውቃችኋል። ለምን እናንተ ወጥታችሁ ፍትህ አትጠይቁም? ለምን አትጮህም? ለምን አትናገሩም? የግድ እናንተ ጋር መምጣት አለበት ይሄ ነገር፣ ይሄ ሀዘን እናንተ ቤት መድረስ አለበት። እስኪ ሚዲያችሁንም ለጥሩ ነገር ተጠቀሙበት። ሰርግ ሲሆን እንዳለ ነው የምታጥለቀልቁት። ክርስትና ሲሆን እንደዛው ነው። የሆነ ነገር ሲሆን እከሌ ያገባ ወለደ ወይም እንትን አለ ወይም ታዋቂ ሰው ሲሞት እንደዛው ማለት ነው። ሚዲያው እንዳለ ይቅለጠለጣል። ግን እነዚህ ምንም በማያውቁት ምስኪን ህዝቦች ማለት ነው እየተጨፈጨፉ እየተገደሉ ነው ያሉት። እንግዲህ በየቦታው በየቦታው ማለት ነው ከአንድ ቤት 10 12 ሬሳ እየወጣ ነው ያለው። እና ለምንድን ነው ዝም የምትሉት? እስኪ ውጡ፣ ተናገሩ፣ አትፍሩ። እናንተ የምትኖሩት በቃ ለሆዳችሁ ብቻ ነው። በቃ እንዳለ እኮ የማስመሰል የማስመሰል ኑሮ ነው እየተኖረ ያለው። እና እስኪ ተናገሩ፣ ፍትህ በሉ። አያሳዝኗችሁም? በጣም ነው እኮ የሚያሳዝኑት። በጣም ነው ልብ የሚነኩት። በተለይ ወለጋ ላይ ባለፈው እንደዛ ወሎ ላይ ነበረ ሲጨፈጨፉ። ወለጋ ለነገሩ ሁሌም ነው የሚጨፈጨፉት፣ ሁሌም። እና ለምንድን ነው ይሄ ነገር የሚሆነው? እስኪ መንግስትም ደግሞ ለምንድን ነው ዝም ያለው? ስንት ዓመት ስንት ዓመት ሙሉ እያለቁ ነው ያሉት ምንም የማያውቁ ምስኪኖች፣ እርጉዞች፣ እናቶች፣ ወጣቱ፣ አዛውንቱ፣ ህፃናቱ እየተጫወቱ ነው እንግዲህ እየደፏቸው ያሉት። በተኙበት መጥተው ነው እንግዲህ እየረሸኗቸው ያሉት። ምን ባጠፉ? ምንም የማያውቁ ሲጀመርም እራሳቸውን አይደለም ብሄር ቀርቶ እንጃ እኔ ምንድናቸው ሲባሉ ራሱ ምን እንደሆኑ የማያውቁ በሰውነታቸው ብቻ ሰውነታቸውን ብቻ የሚያውቁ ሰው መሆናቸውን ብቻ የሚያውቁ ናቸው እንግዲህ እየሞቱ ያሉት። ይሄ እኮ ወንድ ከሆናችሁ ራስ በራሳችሁ ባለስልጣንም ሆናችሁ ሀገርን መምራት የምትፈልጉ በቃ ራስ በራሳችሁ ለምን አትፋለሙም? ንጹሐን ህዝብ ምን ያድርግ? አሁን እኮ ንጹሐን ህዝብን ነው እየጨፈጨፋችሁት ያላችሁ። እነዚህ ምን ያድርጉ? እና ማለት ነው ለእኛ የሚያዋጣን ሰላም፣ ፍቅር፣ አንድነት ነው ለእኛ የሚያዋጣን። እንዴ እኛ እኮ ሰላም አለን ሰው ሀገር ላይ ስንኖር ማለት ነው፣ በሰላም በፍቅር ነፃነት በጣም ነው ያለን። እንደውም ሀገራችን ገብተን ለመኖር ራሱ በጣም ነው የሚያስፈራው በአሁን ሰዓት ማለት ነው። እንዴት ነው ሀገራችን ገብተን መኖር የምንችለው? ሰው እኮ በሰላም ውሎ ማለት ነው ማደሪያው እኮ እያስፈራው ነው ያለው። በጣም ነው የሚፈሩት። ካሁን ካሁን መጡብን እያሉ ህፃናቱም አሮጊቶቹ በጣም ነው የሚያሳዝኑት። በጣም ነው ልብ የሚነካው፣ በጣም ማለት ነው። እኔ ምን አይነት አረመኔ እንደሆናችሁ አላውቅም። በጣም አረመኔ ጨካኞች። ይሄ ምንድን ነው 666 የሚባለው ማለት ነው። እነሱ ናቸው እንግዲህ ለሰው የማይራሩ፣ የሰው ደም የሚጠማቸው ማለት ነው። እና እንደዛ ናችሁ ብዬ ነው የማስበው። እርግጠኛ ነኝ እንጃ እንደዛ እየገደላችሁም ደሙን ሳትጠጡ አትቀሩም ይመስለኛል። እና የሆነ በሉ በሉ የሚላችሁ ነገር አለና ተውኝ፣ አትግደሉኝ እያሉ ፊታችሁ የምትቆራርጡ የምትገሉ እናንተ ሰው አይደላችሁም። እውነት የሰው ፍጡር አይደላችሁም። ሰው ማለት ነው አይደለም ሰውን ሊገል ቀርቶ ማለት ነው። ጫጩት ራሱ እንዴት ነው እነዚህ የዶሮ ጫጩቶች ወይንም ሌላ ነገሮች ሲሞቱብን እንዴት ነው ስፍስፍ የሚያደርጉን? ልክ እንደዛ ነው የሰው ልጅ የሆነ እንደዛ ነው የሚያስበው። እና እናንተ እንጃ ሰው ብቻ ሳትሆኑ ማለት ነው ትልቅ ትልቅ መንፈስ ላያችሁ ላይ የተገጠመባችሁ ናችሁ እናንተ ማለት ነው። እና ማን ነው የሚገለን? እስኪ ማን እንደሚገለን እኮ ማን ጥላታችን እንደሆነ እኮ እኛም ልናውቅ አልቻልንም። ማን ነው ጥላታችን? ማን ነው ሀይ ባዩ? ማን ነው? ለማን ነው የሚነገረው? ለማን ነው የሚጮኸው? እንግዲህ አቤቱታ የሚቀረበው ፍትህ የሚጠየቀው እንግዲህ ለመንግስት ነው አይደል እንዴ? መንግስት ደግሞ ይሄንን ነገር የሆነ ነገር ካላደረገልን እኛ ምንድን ነው የምናደርገው? ችግር የለውም። እኛ ስደት ላይ የምንኖር እንደፈለግን እየኖርን ነው። እንደፈለግን ተመችቶን ደልቶን ነው የምንኖረው። ግን እዛ ቤተሰቦቻችንን የእኔ ቤተሰቦቼ፣ እናት አባቶቼ፣ እህቶቼ፣ ወንድሞቼ ነገ ጠዋት እኛ ጋርስ ምንድን ነው የሚደርሰው? ዛሬ ማለት ነው በብሔር የተነሳ ብዙ ልጆች ልትደሰቱ ትችላላችሁ። እሰይ እንኳንም ሞተ፣ እሰይ የዚህ ብሔር እንኳን ሞተ እያላችሁ የምትጨፍሩ የምትደሰቱ ልጆች አላችሁ። ግን መስሏችኋል። ነገ ጠዋት ደግሞ እናንተ ጋር ይመጣል። ይሄ ማለት ነው እያረሳሳ እያረሳሳ ማለት ነው እያረሳሳ በየቤቱ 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 ያንኳኳል ማለት ነው። ስለዚህ እናንተ ደግሞ እንደ ሰው አስቡ። በጣም ልብ ነው የሚነኩት። እኔ ማንም ይሞት አይደለም ማንም እዚህ ጋ ኦሮሞ ገሏልና ኦሮሞን ግደሉት፣ ወይም ትግሬ ገሏልና ትግሬን ግደሉት፣ ወይንም አማራ ገሏልና አማራን ግደሉት የሚለው ነገር ምንም የለም በእኔ በኩል ማለት ነው። እኔ የማስበው የሰው ልጅ ማለት ነው ይሙት አይደለም ማንም ይሁን አይደለም የራሴ ዜጋ ቀርቶ ማለት ነው እማላውቀው የሌላ ሀገር ዜጋ ራሱ ቢሆን እኔ እንደዚህ በሚያሰቅቅ ሁኔታ እንዴት ብዬ ልንገራችሁ ለማየት ራሱ በሚዘገንን ነገር ይገደሉ ብዬ አልልም። በፍጹም አይደለም ሰው እንስሳ ራሱ እንደዚህ ይገደል አልልም። እውነት እኔ እንጃ እኔ እንዴት ብዬ እንደምገልጽ አላውቅም። እና የሰው ሞት ደግሞ የሚያስደስታችሁ ሰዎች ፈጣሪ ልቦናችሁን ይመልስላችሁ ነው የምለው። በጣም ልቦናችሁን ይመልስላችሁ። እንደ ሰው አስቡ። እያየሁ ነው እኔ ቲክቶክ ላይ ስገባ እኛም ሞተናል እና እናንተ ሞቱ፣ እንኳንም ተጨፈጨፋችሁ፣ ገና ገና መቼ መቼ አያችሁና አሁንም እንጨርሳችኋለን የሚባል ነገር አለ። እያየን ነው በየሚዲያው ማለት ነው። በየሚዲያው እንደዛ እየተባለ ነው። ግን እባካችሁ እንደዛ አትበሉ። እንደውም ነገሩን ሁሉ እያባባሳችሁት ያላችሁት ውጭ የምትኖሩ ሰዎች ናችሁ እና ለቤተሰቦቻችሁ አስቡ፣ ለቤተሰቦቻችሁ አስቡ። ዛሬ የኔ አባት፣ የኔ ወንድም፣ የኔ ቤተሰብ ቢሞት ነገ የእናንተም አይቀርላችሁም እና ማለት ነው። እባካችሁ እባካችሁ ጸልዩ። ለእኛ የሚያዋጣን አሁን ጸሎት ነው። እውነት ሀገራችን በጣም ከባድ ከባድ ሁኔታ ላይ ነው ያለችው እና እነዚህን ደግሞ ሆዳሞቹን ማለት ነው ለሆዳቸው የሚኖሩትን ፈጣሪ በአምሳሉ እሱ ይገስጻቸው፣ እሱ ያጥፋልን፣ ከዚህ ምድረ ገጽ ላይ ያጥፋልን ነው የምለው። እንደ ሰው የማያስቡ ግን በጣም ከባድ ነው። በጣም ከባድ ነው። በጣም ውስጥ ይነካል።
እንጃ እኔ እንዴት እንደምነግራችሁ እራሱ አላውቅም። እና እባካችሁ ፍትህ ፍትህ በሉ፣ ጩሁ። አማራ ብቻ መጮህ የለበትም። እዚህ ጋር አማራ ብቻ አማራ በመሆኑ ብቻ መሞት የለበትም። ኦሮሞም ተነሳ ጩህ፣ ወገንክ ነው። ትግሬውም፣ አፋሩም፣ ማንኛውም ጉራጌውም በቃ ኢትዮጵያዊ የተባለ ሰው ማለት ነው። እንደ ሰውነታችሁ እናንተ ሰው ከሆናችሁ በጣም በጣም ልብ የሚነካ ነገር ነው እና በጣም የሚያሳዝን ነገር ነው እና ሁላችንም ድምፅ ልንሆን ይገባል። ሁላችንም አንድ ልንሆን ይገባል። ተዉ ተዉ ተዉ፣ ግን ተዉ፣ ይቆጫችኋል። ለምን ይሄ ነገር በየቦታው ነው የሚሄደው፣ በየቦታው ነው። ዛሬ እዛ ጋር አማራ ቢሞት ነገ ትግሬው ጋር ይገባል፣ ኦሮሞው ጋር ይገባል። በየቦታው መግባቱ አይቀርም እና ማለት ነው እኛ የሚያዋጣን አንድነታችን ሰላማችን ነው እና ፈጣሪ ደግሞ ሰላሙን ያምጣልን፣ ለሞቱትም ደግሞ ነፍሳቸውን በአጸደ ገነት ያኑርልን። በጣም ነው የሚያሳዝኑት። በጣም ልብ ነው የሚነኩት። እርጉዝ እናቶች ማለት ነው። እርጉዝ ሴት እንግዲህ አስቡ፣ እርጉዝ ሴት እየተጨፈጨፈች ነው ያለችው። ህፃናቶች በተኙበት እየተገደሉ ነው ያሉት። አንገታቸው እየተቆረጠ ነው ያለው። ጭንቅላታቸው እየፈረሰ ነው ያለው። ለምን ይመስላችኋል? ይሄ ሁሉ እኮ ማለት ይሄ ዘር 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 ማጥፋት ማለት ነው። እና ይሄ ሁሉ ፖለቲካ ለፖለቲካ ተብሎ ለራሳችሁ ለሆዳችሁ ብላችሁ ግን ምንም የማያውቁትን ንጹሐን ህዝብን እየጨረሳችሁ ነው ያላችሁት። ወንድ የሆነ ደግሞ ሄዶ ተዋግቶ አሸንፎ ድል ድል ይላል እና ድል ያሰማል ለሀገር። እሱንም ደግሞ የራሱን ወገን የራሱን እናት አባት ሳይሆን ማለት ነው የሌላ ሀገር የውጭ ኃይልን ተዋግቶ መጥቶ ነው እንግዲህ ድል ለሀገሬ ድል ለቤተሰብ የሚለው። እናንተ ግን ምንም የማያውቁትን የራሳችሁን ቤተሰቦች እያጠፏችሁ ነው ያላችሁት ይመስለኛል ማለት ነው። እናንተ አሁን ሰው የምትገሉት ሰዎች እናትና አባቶቻችሁን ራሱ እንጃ ሳትገሉ አትቀሩም። የእነሱ ደም ይመስለኛል እንደዚህ እያንቀለቀለ እየወሰደ እዛም እነሱንም እንድትገሉ የሚያደርጋችሁና እናንተ የራሳችሁን ስጋችሁን ወላጅ እናት አባታችሁን ራሱ ብታገኙ የምትምሩ አይመስለኝም። እና ለማንኛውም ሁላችሁም ድምፅ ሆኖ ሚዲያ የምትጠቀሙ ፌስቡክም ሆነ ዩቲዩብ ላይም ኢንስታግራም በየቦታው share አድርጉ፣ share አድርጉ፣ ፍትህ ጠይቁ። የማይሆን ነገር የለም። ሁላችንም ድምጻችን ይሰማል። በተለይ በተለይ አርቲስቶች ማለት ነው። አርቲስቶች ሚዲያችሁንም ሆነ ስራችሁንም ሆነ ለእንደዚህ አይነት ነገር ተጠቀሙበት፣ ለጥሩ ነገር ተጠቀሙበት ብዬ ነው የማስበው። እና ለምን ዝም አላችሁ? ለምን ዝም አላችሁ? ፈርታችሁ ነው ይመስለኛል፣ ፈርታችሁ ነው። ግን ሀገር ስትኖር ወገን ሲኖር ነው እኛም መኖር የምንችለው። ስለዚህ ፍትህ ጠይቁ፣ ጩሁ፣ ውጡ፣ ተናገሩ። ምንም አይመጣባችሁም። አትፍሩ። ምን አስፈራችሁ? እርግጠኛ ነኝ ለራሳችሁ ፍራቻ ካልሆነ በስተቀር ሌላ ነገር ምንም የሚመጣባችሁ ነገር ይመጣል ብዬ አላስብም። ደግሞ እኮ አንድ ሰው ብቻ አይደለም መውጣት ያለበት፣ አንድ ሰው ሳይሆን በጣም ብዙ ሰው መውጣት አለበት። ብዙ ሰው መናገር አለበት። ፍትህ ማለት አለበት። እኔ አንድ ነገር የታዘብኩት ነገር ባለፈው የት ሀገር ነው የሆነ ልጅ ጉድጓድ ውስጥ ገብቶ ነበር እና ሶሪያ ነው የት ነው የገባው? እና ለእሱ ልጅ ማለት ነው በጣም ብዙ ልጆች ወጥተዋል። በጣም ፍትህ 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 ሲጠይቁ ነበር እና ሰው ሀገር ላይ የሰው ሀገር ዜጋ ማለት ነው የሆነ ነገር ሲገጥመው ፍትህ እንላለን፣ ውኡ እንላለን፣ እንጮሃለን፣ ሚዲያውን እናቅለጠልጠዋለን። ግን እኛ ሀገር ላይ ማለት ነው ይሄ ነገር እኛ ሀገር ላይ ሲፈጠር ሁሉም ዝም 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 ዝም። ለምን? ባለፈው ሀገራችን ላይ ያ ህፃን ልጅ ጎርፍ ወሰደው ተባለ። ግን ከስንት አንድ ነው የጮኸው ሰው ማለት ነው። ማንም ወጥቶ የተናገረ የለም። ግን እዛ ለሌላ ሀገሩ ዜጋ ይሄ ሶሪያን የሚባለው ለዛ ሀገር ልጅ ግን እንዳለ ነበር ሲጮህ የነበረው። በጣም ህዝቡ እያለቀሰ እየጮኸ ሚዲያ ላይ ሲፖስቱት ሲናገሩ የነበሩት። ለዚህ ልጅ ግን ምንም ነገር ሀገራችን ላይ ብዙ ህዝብ እያለቀ ልክ አሁን እንደሚደረገው ማለት ነው። አሁን እንደዚህ ልክ እንደሚሞቱት ሲደረግ አሁንም ደግሞ ግማሹ ዝም ነው ያለው፣ ጸጥ ነው ያለው። ለምን ጸጥ ትላላችሁ? ለምን ዝም ትላላችሁ?
ተናገሩ፣ ውጡ፣ ጩሁ። እንዴ እኛ ማለት ነው አቤቱታ ካላቀረብን የሆነ ችግር ሲፈጠር ዝም የምንል ከሆነ ማለት ነው ከኛ በጣም ትልልቆች ያላችሁ YouTuber ም ሆናችሁ አርቲስትም የምትባሉት ሆናችሁ ለምን አትናገሩም? እንደውም እናንተ ናችሁ የምትሰሙት በይበልጥ። እና እስኪ ውጡ፣ ፍትህ ጠይቁ። እናንተ ጋር መምጣቱ አይቀርም ይሄ ነገር በየቦታው ይመጣል። በጣም ነው የሚያሳዝኑት። በጣም ነው ልብ የሚነኩት። በመቁረቢያቸው ሰዓት ማለት ነው መቁረቢያቸው ሰዓት ላይ አሁን በጣም ሽማግሌ የሆኑ ሽማግሌ አሉ፣ ልቤን የነኩት ሽማግሌ ማለት ነው። የሆነ ሙስሊም አሉና አሁን እሳቸው ማለት ነው 10 ነው 12 እንደዛ ነው የገደሉባቸው እና እኔን ለምን አተረፍከኝ ሁሉ ሲሉ ነበር እሳቸው ሰውዬ ማለት ነው። እና እንግዲህ አስቡ ከዛ ሁሉ መሀል ውስጥ ግን እሳቸው አልሞቱም ነበር ሰውየው ማለት ነው። እና በጣም ከባድ ነው። በጣም እነሱን ያየ አሁን እንዴት ነው እንቅልፍ የሚወስደን እኛ? እንዴት ነው እንቅልፍ የምተኙት? የግድ እኛ ጋር መምጣት አለባቸው? የእኔ እናትና አባት መሞት አለባቸው ብላችሁ እስኪ አስቡ። በራሳችሁ ማሰብ አለባችሁ። እናንተ እኮ ሄዳችሁ ተደባደቡ ወይንም ሄዳችሁ የሆነ ነገር አድርጉ ሳይሆን ሄዳችሁ ወንጀል ስሩ እኮ አይደለም የተባላችሁት፣ ግን ፍትህ ጠይቁ፣ ፍትህ በሉ፣ ፍትህ ጩሁ። እስኪ ፍትህ ከመጮህ ብዙ ነገር ይገኛል። እንዴ እኛ ሳኡዲ ላይ ወንድሞቻችን ተሰቃዩ፣ ተገደሉ፣ ይሄን ያክል ሰው ሞተ፣ እንደዚህ አለ እያልን እንጮኻለን። ሀገራችን ላይስ ሳኡዲ የማናውቀው ሀገር ነው፣ ስደት ላይ ነው ያለ ነው። በቋንቋም ሆነ በሃይማኖትም ሆነ በፍጹም የማንግባባ በቃ ስደት ላይ ነው ያለ ነው አይደለ እንዴ? እንዴ እኛ እንደዛም ሆኖ እኮ ለምን ለምን እያልን ነበር። ግን ሀገራችን ላይ ሰላም ከሌለ ሰው ሀገር ላይ ተቀምጠን እንዴት ነው ሰላም እናገኛለን ብለን የምናስበው? እንደውም እኮ በአጠቃላይ አሁን ሰላም ያለን እኛ እንጂ ሀገር ቤት ያሉት አይደሉም። እነሱ ከሆነ የስቀቀን ኑሮ ነው እየኖሩ ያሉት። እዛ ጋር ኑሮ ውድነት አለ፣ እዚህ ጋር ረብሻው አለ። ካሁን ካሁን መጡብን፣ ካሁን ካሁን ገደሉን፣ ዛሬ እዚህ ቦታ ደርሰዋል፣ ነገ እዛ ጋር ደርሰዋል። እንግዲህ አስቡ እንዴት ነው የሚኖረው? እኛስ ወደፊት እንዴት ነው ሀገራችን ላይ ገብተን መኖር የምንችለው? እስከ መቼ ነው ስደት? በጣም ነው እኮ የሚያስፈራው። በጣም በጣም ማለት ነው። እና ብቻ ፈጣሪ ልቦና ይስጣችሁ እንደዚህ የምታደርጉትን ሰዎች፣ ለሁላችንም ማስተዋሉን ይስጠን፣ ሀገራችንን ሰላም ያደርግልን። ለሞቱት ወገኖቻችን ደግሞ ነፍሳቸውን በአጸደ ገነት ያኑረው፣ ላሉትን መጽናናቱን ይስጣቸው። እና ግን ፍትህ ጠይቁ፣ በየቦታው ፍትህ በሉ። ከመናገር ብዙ ነገር ይገኛል። ተናገሩ፣ አትፍሩ። ፌስቡክ የምትጠቀሙትም ውጡ፣ ተናገሩ፣ በቃ ጩሁ ያቅማችሁን። የተለያዩ ሚዲያ ተጠቃሚዎች ዩቲዩበሮች የሚሆናችሁ ደግሞ ስሩ እስኪ። ሙስሊሙም ክርስቲያኑም ሌላም እምነት ሌላም ብሔር የሆናችሁ እስኪ አንድ ሆኑ። እውነት ልብ እኮ ነው የሚሰብሩት። በጣም ነው የሚያሳዝኑት እኮ። ምን ያውቃሉ አሁን እነዚህ ምንም የማያውቁ ህዝቦች፣ ምንም የማያውቁ ሰዎች ናቸው እየተገደሉ ያሉት አይደለ እንዴ? ክፉና ደጉን ለይተው የማያውቁ ለምን ምን አጠፉ? ምን አደረጉ? ስለ ፖለቲካ ያውቁ፣ ስለ ማንነታቸው ራሱ የማይናገሩ ሰዎችን የሀገሬ ሰው ብሉልኝ ጠጡልኝ የሚል ሰው ነው እንግዲህ። ለምን መሞት አለባቸው እነዚህ ሰዎች? በየትኛው ወንጀላቸው? በየትኛው ህፃን አሁን ምን ያውቃል? ህፃን የሚገደልበት ምን ያውቃል? ህፃኑ እርጉዞቹ ምን ያውቃሉ? እኔ እኮ ወንድ የሆነ ሰው ሄደው ማለት ነው ለምን ከነዛ ጋር ልክ ለስልጣንም ተብሎ ከሆነ ስልጣን ካላቸው ጋር ሌላ መቼም ምንድን ነው ቆይ ቦታም ከፈለጉ ቦታውን መውሰድ ነው። ለምን እነሱን መግደል አስፈለገ? ወይም ውጡልን ነው፣ ለቃችሁ ውጡልን። ይወጣሉ እኮ ለቀው። ተውኝ፣ አትግደሉኝ፣ ተውኝ፣ ተዋት፣ ለምንድን ነው የምትገላት ሲባል ነው እንግዲህ አንተ ማነህ ተብሎ እዛው መጨፍጨፍ፣ አንቺ ማነሽ፣ በየቦታው ማን ነው ብሔርህ፣ ሃይማኖት ምንድን ነው እየተባለ በየቦታው እየተሄደ መግደል።
ይህ አስፈላጊ ነገር ነው እና እባካችሁን እባካችሁ እባካችሁ አትግደሏቸው። እነዚህ ምንም አያውቁም። እና ብቻ እኔ ምን እንደምል አላውቅም። በጣም ነው የሚያሳዝኑት። በጣም ውስጥ ይነካሉ። እና እግዚአብሔር ብቻ ሰላሙን ያምጣልን። ሁላችሁም በየሃይማኖታችሁ ጸልዩ፣ ጸልዩ፣ ጸሎት አድርጉ። ሌላ ምንም ማድረግ አንችልም። እስኪ ጸልዩ፣ ይመለስ ይሆናል። ይሄ ደግሞ መጥፎ አስተሳሰብ የሚያስቡትን ሰዎች ማለት ነው፣ እነሱን ደግሞ ያጥፋልን ፈጣሪ፣ ከምድረ ገጹ ላይ ያጥፋልን። ብቻ ጥሩ ነገር ይምጣልን። እኛ የምንፈልገው ሰላም ነው። እኛ የምንፈልገው አንድነት ነው። በቃ አንድነት ነው። ነገ እኔ ጋ ምን እንደሚደርስ አላቅም። ስለዚህ ማለት ነው እኔ የምፈራለሁ፣ በጣም ነው የምፈራው። ቤተሰቦቼ፣ ሀገሬ፣ ወገኔ። ዛሬ ወለጋ ላይ የሆነ ነገር ነገ ጠዋት ደግሞ እኛ ጋር አይሆንም ማለት አይቻልም። ስለዚህ ሁላችሁም በውስጣችሁ ማስገባት ያለባችሁ ነገር ይሄንን ነው። ነገስ እኛ ጋር ምንድን ነው የሚፈጠረው ብላችሁ አስቡ እስኪ። ልክ እንደ ሰው እናስብ። እነዛ ሰዎቹ ተዋቸው። እነሱ ሲጀመርም አያስቡም፣ እንደ ሰው አያስቡም። ለምን እንትናቸው አይምሯቸው እንትን ያለው ማለት ነው የሚያስበው እዛ ጋር የሰው ደም መጠጣት ብቻ ነው። እነዚህ የጠማቸው ናቸው ሲጀመርም ከትንሹ እስከ ትልቁ ማለት ነው። ከአዛዡ ጀምሮ እስከ ታዛዦቹ ጀምሮ ማለት እነሱ የተጠሙ ናቸው። ለምን በል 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 ነው የሚላቸው። እና እኛ ደግሞ እነዚህን ማሸነፍ የምንችለው፣ እነዚህን መውጋት የምንችለው በጸሎት ብቻ ነው እንጂ እኛ ጉልበት የለንም። እነሱን የምንወጋበት ጉልበት፣ እነሱን የምናሸንፍበት ጉልበት የለንም። እና ሁላችንም እንጸልይ። ሙስሊሙም ክርስቲያኑም ሌላም እምነት ተከታይ የሆናችሁ ዝም አትበሉ፣ ጸልዩ። ሀገራችንን ፈጣሪ ሰላም ያድርግልን፣ አንድነቱን ያምጣልን። እኔ ኢትዮጵያ እያለሁ እንደዚህ አይነት ነገር ፈጽሞ አላውቅም ነበር እና ይሄ 4 አመት፣ 5፣ 4 አመት፣ 4 አመት ግን የሰው ልጅ ማለት ነው የሰው ልጅ ደም እንደ ውሃ እየፈሰሰ ነው ያለው። የሰው ልጅ ቀን በቀን እየተቀጠፈ ነው ያለው እና ይሄ ነገር መቆም አለበት በየቦታው። እኔ እንደውም ምን አሉኝ፣ የሴትዮ ጓደኛ ናት እና እንትኗ ሰራተኛ ሄዳባት አትመጣም እንዴ ስትለኝ አትመጣም ሌላ ሀገር ሄዳለች ስላት ምንድን እንዳለችኝ፣ አገራችሁ እኮ አለችኝ፣ አገራችሁ ሰላም የለም፣ እንደውም ረሃብ ነው፣ የምትበሉት እንኳን የላችሁም፣ ብዙ ሰው እያለቀ ነው፣ ብዙ ሰው እየተገደለ ነው ያለው እና ረሃብ ልትሞቱ ነው እንደዛ እየተባ እንግዲህ አስቡ። በየሀገሩ ነው ይሄ ነገር የተስፋፋው ማለት ነው። በየሀገሩ ኢትዮጵያ ጥሩ አይደለችም፣ ኢትዮጵያ ረሃብ፣ ህዝቡ እያለቀ ነው። አያችኋ እንደዛ እየተባለ ነው እና መንግስት ደግሞ ማለት ነው ስሙ እየጠፋ ነው ያለው፣ ህዝቡን እየጨረሰ ነው ያለው እየተባለ ነው አይደለ እንዴ? ስለዚህ እስኪ እኛ ደግሞ እንጩህና ልክ እኛ ስንጮህ ደግሞ እኛ ፍትህ ስንጠይቅ ደግሞ ተሰሚነት ይኖረናል። እኔ ብቻ አይደለሁም ሌሎቹ ሳይሆኑ ከኛ ማለት ነው የተሻሉ ሰዎች በጣም ብዙ ሰዎች አሉ። እንዳልኳችሁ አርቲስቶች አሉ፣ ዶክተሮች፣ ሁሉም ማለት ነው በቃ ሚዲያ ተጠቃሚ በሙሉ ፍትህ ጠይቁ። ፍትህ ፍትህ በቃ ፍትህ ለሀገራችን፣ ፍትህ ለወገናችን በሉ። በቃ ፍትህ ለከሌ ከሌ ለይታችሁ ከሌ ከሌ ሳይሆን በአጠቃላይ ፍትህ በቃ ብላችሁ ጠይቁ። ለማንኛውም ማለት ነው ሀገራችንን ሰላም ያደርግልን፣ ሰላሙን ያምጣልን። ሀገሬ እንዳሁኑ ሳይሆን እንደ ድሮ እንደ ድሮ እንደማቅሽ እኔ በነበርኩበት ሰዓት፣ እኔ ባደግኩበት ሰዓት ማለት ነው እንደዚህ አልነበረም። እኔ እንጃ እኔ ያወቅኩት እንደውም ይሄ ብሄር ምናምን የሚባለውን ነገር እንደውም እዚህ ከመጣሁ ነው በደንብ እና ማለት ነው። ይሄ ሁሉ ምንድነው? የብሄር ነው፣ የብሄር እና ደግሞ የሆድ፣ ሁሉም ለሆዱ ሲል ሁሉም ለስልጣኑ ሲል ማለት ነው። ግን ምንም የማያውቀውን ህዝቤን ምንም የማያውቀውን ንጹሐን ህዝብ እየጨፈጨፈ ነው ያለው። እና እንደዚህ ለምታደርጉት ደግሞ ፈጣሪ ልቦና ይስጣችሁ፣ ለሁላችንም ማስተዋሉን ይስጠን። ከኔ ጀምሮ እኔ ንጹሕ ሰው አይደለሁም። እኔ በጣም በጣም ኃጢአተኛ ሰው ነኝ። ሁላችሁም በዚህ ምድር ላይ ንጹሕ ሰው የለም እና ሁላችሁም ጸልዩ፣ ውኡ በሉ ወደ ፈጣሪያችሁ አምላክ ሆይ በስመ አብ ወመንፈስ ቅዱስ። እና ለእኛ የሚያስፈልገን መጮህ ነው፣ ሌላ ነገር ምንም አይደለም። ፍትህ ጠይቁ። ፍትህ፣ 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 ፍትህ ወለጋ ላይ ለሚያልቁ፣ ወለጋ ላይ ምንም የማያውቁ ቤተሰቦቻችን ለሚረሸኑ ፍትህ እንጠይቅ። ፍትህ ዛሬም ነገም ፍትህ መጠየቅ አለብን እና በጣም ነው የማመሰግነው ውድ ቤተሰቦቼ፣ ሁላችሁም ይሄንን ነገር share አድርጉ። Share, share, share አድርጉ፣ ለሁሉም ይድረሰው። ሁላችሁም ፍትህ ጠይቁ ነው የምለው እኔ። እና በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ግን share ማድረጉን አትርሱ። እኔ በጣም share እንዲደረግ ነው ይሄ ነገር። በቃ ትናንትናም ተናግሬ ያለው እኔ ሁሌም የምናገረው ነገር ነው። ሁሌም የማስተላልፈው ነገር ቢኖር እኔ ከሃይማኖትና ከዘረኝነት ነፃ የሆነ ነገር ነው ማቅረብ የምፈልገው። ግን እዚህ ጋር ደግሞ እንደዚህ አይነት ነገር ሲመጣ ማንም ይሞት አይባልም። የማንም ሃይማኖት ይውደም አልልም። የማንም ብሔር ይገደል አልልም። ሁላችንም ሃይማኖታችንን እንወዳለን፣ እናከብራለን። የእኛ ሃይማኖት እንዲከበር